ችቦ ይዘው ማለት ነው፣ እያበሩ፣ ችቦ ይዘው እያበሩ የእግዚአብሔርን ድምፅ መስማት ብቻ እንዳለብን ሲያጠይቅ፣ እግዚአብሔር ግን ጥቂት ሲሹ ብዙ መግለጽ ልማዱ ነው። ይሄ ከተፈጸመ ከስድስተኛው ቀን በኋላ በሰባተኛው ቀን ማለት ነው።
እንኳን ለደብረ ታቦር በዓል በሰላም አደረሳችሁ።
በደብረ ታቦር የመገለጹ ምስጢር ስንመለከት አንደኛ ረቂቅ አምላክ እንደሆነ ያስረዳል ማለት ነው። ረቂቅነቱን የሚያስረዳ ነው ማለት ነው። እግዚአብሔር በምንችለው መጠን ሲገለጽልን እንጂ ረቂቅ አምላክ ነው። ግን ለእያንዳንዳችን በየአቅማችን ልክ በምንችለው ልክ ስለሚገለጽልን እንጂ ረቂቅ አምላክም እንደሆነ የማይመረመር አምላክም እንደሆነ ሊቁ ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም ላይ እንዲህ ብሎ ይገልጸዋል። ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሰናያት፣ ፈጣሪ ፍጥረታት ሲል ነው። የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ዝም እንበል አለ። አንድም በእሳት በቀላይ፣ በእሳት በፀሐይ በቀላይ የተመሰለ የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ዝም እንበል አለ። እግዚአብሔር ባህሪው ረቂቅ ነው፣ ግን በምንችለው መጠን እግዚአብሔር በገለጸልን ልክ ነው እንጂ እግዚአብሔርን ማወቅና መረዳት የምንችለው። ስለዚህ አንደኛ ረቂቅ ባህሪውን ያስረዳል። ሁለተኛ ትልቁ ሐሳብ እግዚአብሔር በዚያ የተለወጠው የሚያሳየው ነገረ ምጽአቱን ነው። ነገረ ምጽአቱን፣ እግዚአብሔር ዳግም በምጽአት ይመጣል፣ ዳግመኛ ይመጣል። ይህንንም ሰለስቱ ምዕት እግዚአብሔር ዳግም እንደሚመጣ በጸሎተ ሃይማኖት ድርሰታቸው ላይ ዳግመ ይመጽእ በስብሐት፣ ዳግመኛ በጌትነት ይመጣል። ይኰንን ሕያዋነ፣ ለጻድቃን ሊፈርድላቸው፣ ለኃጥአን ሊፈርድባቸው፣ ወአልቦ ማኅለቅት ለመንግሥቱ፣ ለጌትነቱም ፍጻሜ የለውም ይላል። እግዚአብሔር ዳግም ይመጣል። እግዚአብሔር ዳግም ሲመጣ ከዚህ በፊት እንደመጣው አይነት አመጣጥ አይደለም። እግዚአብሔር ከዚህን በኋላ የሚመጣው፣ ከዚህ በፊት የመጣው እግዚአብሔር አምላካችን ለመራብ፣ ለመጠማት፣ ለመሰደድ እሱ 7 ክንድ ከስንዝር የሆነውን እርጥብ እንጨት ተሸክሞ ከሊቶስጥራ ወደ ቀራንዮ፣ ከቀራንዮ ወደ ሊቶስጥራ ተመላልሶ የእኛን የፍዳና የመርገም ሸክም ለማስወገድ ነው፣ ለግርፋት ነው የመጣው። ከዚህም በኋላ ግን አምላካችን እግዚአብሔር በዕለተ ምጽአት የሚመጣው በግርማ መለኮቱ በክበበ ትስብእት ነው የሚመጣው። ስለዚህ የመለወጡን ምስጢር ስናይና ስንመለከት ደብረ ታቦር የሚያሳየን ይህንን ምስጢር ነው ማለት ነው። እግዚአብሔር በግርማ መለኮቱ በክበበ ትስብእቱ እንደሚመጣ የሚያሳየን አምላክ ነው ማለት ነው። ይህንን ቃል ወደኋላ የደብረ ታቦርን ምስጢር ወደኋላ መለስ ብለን ስንመለከት እግዚአብሔር አምላካችን የማቴዎስ ወንጌል ምዕራፍ 16፣ የማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምረን ስንመለከት ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ። ከ6 ቀን በኋላ ይላል። ከ6 ቀን በኋላ፣ ይሄን ማየት ያስፈልጋል። 6 ቀን የተባለው ምን እንደሆነ ማለት ነው። ከ6 ቀን በኋላ የተባለው ወደኋላ መለስ ብለን ከ6 ቀን ቀጥሎ የሚቀጥለው ሰባተኛ ነው። ይህንን ወደኋላ መለስ ብለን የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ደቀ መዛሙርቱን እንዲህ የሚል ጥያቄ ጠይቋቸዋል። መነ ይብለኒ ሰብእ፣ ሰዎች ማን ይሉኛል አላቸው። ይህንን የጠየቃቸው እግዚአብሔር አምላካችን ማን እንደሚሉት ያውቃል። ምን እያሉ እንደሚጠሩት ያውቃል። እንዴት እንደሚነቅፉት የሰው ልጆች ያውቃል። የሚያከብሩትንም የሚነቅፉትንም እግዚአብሔር ያውቃል። ግን እኔ ማን ነኝ ብላችሁ ራሳችሁን ውቀሱ። እኔ ማን ነኝ? እኔ በየት ነው ያለሁት ብላችሁ ራሳችሁን መርምሩ ለማለትና ለማሳየት ደቀ መዛሙርቱን ይህን ጥያቄ ጠይቋቸዋል ማለት ነው። ታዲያ ምን ብለዋል? አንዳንዶቹ ኤልያስ ነህ ብለዋል፣ አንዳንዶቹ ሙሴ ብለዋል፣ አንዳንዶቹ ዮሐንስ ነህ ብለውታል ማለት ነው። ከነሱ መካከል ግን ሊቀ ሐዋርያት ቅዱስ ጴጥሮስ ምን ብሏል ማለት ነው? ቁጥር 16 ላይ፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ስንመለከት አንተ የአብ የባሕርይ ልጁ ነህ ብሎ መስክሯል ማለት ነው። ይሄ ከተፈጸመ ከስድስተኛው ቀን በኋላ በሰባተኛው ቀን ማለት ነው ወደ ደብረ ታቦር አወጣቸው ነው። ደብረ ታቦር ታዲያ ብዙ ተራራዎች አሉ። ከዚያ ሁሉ እንዴት ደብረ ታቦር ተመረጠች ነው። ደብረ ታቦር የተመረጠበትም አስቀድሞ በዚህ በመዝሙረ ዳዊት መዝሙር 88 ቁጥር 12 ላይ ስንመለከት አስቀድሞ ነቢየ እግዚአብሔር ቅዱስ ዳዊት በምስማኩ ላይ፣ በዝማሬው፣ በምስጋናው ላይ አስቀድሞ ስለ ተራራው በዚያ ተራሮች እንደሚደሱ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም ባንተ አምነው ደስ ይሰኛሉ፣ ደስ ይሰኛሉ ብሎ ትንቢት ተናግሮ ስለነበረ ከዚህ የተነሳ ደብረ ታቦርን መርጧል ማለት ነው። ደብረ ታቦር የተመረጠችበት ከዚህ የተነሳ ነው። ታቦር ማለትም ታቦር ተራራ ማለት ነው። ተራራ ደብረ ታቦር በወንጌል ትመሰላለች። የወንጌል ምሳሌ ናት ደብረ ታቦር። እንግዲህ ተራራ ላይ ሆኖ ተራራን ሲወጡት ያደክማል፣ ያዝላል። ከወጡት በኋላ ግን በተራራው ላይ ሆኖ የወጣ የወረደውን ያለፈ ያገደመውን ሁሉን ማየት ይቻላል። ወንጌልም ሲማሯት ታደክማለች፣ ሲሰሯት ለመስራት ትከብዳለች። ከሰሯት በኋላ ግን ወንጌል ቀኝና ግራን፣ እውነትንና ሐሰትን፣ ጨለማንና ብርሃንን ለይታ ታሳያለች ማለት ነው ወንጌል። ሌላው ታቦር ቤተ ክርስቲያን ናት። በተራራ ላይ እንደሚታወቀው ሁሉ ያለፈውን ያገደመውን ሁሉ ማየት ይቻላል። ቤተ ክርስቲያንም የእያንዳንዳችንን ሕይወት በንስሐ የምታሳየን ናት ማለት ነው። ቤተ ክርስቲያን ሁል ጊዜ በምስጋናዋ የምንቀደስባት፣ በንስሐ የምንከብርባት፣ በሥጋ ወደሙ የምንታተምባት፣ ማንነታችንን የሥጋንም የነፍሳችንንም ሕይወት የምናይባት ደብረ ታቦር የተባለችም ቤተ ክርስቲያን ናት። ሌላው ደብረ ታቦር ገነት መንግሥተ ሰማያት ናት። ገነት መንግሥተ ሰማያት እንግዲህ ዳገት እንደሚታወቀው ሲወጡት ያደክማል፣ ያጸራል፣ ያግራል፣ መከራ ያጸናል። ግን ከወጡት በኋላ ሁሉን ያሳያል። የእግዚአብሔርን መንግሥት የምትወረሰው በውጣ ውረድ፣ በመጾም፣ በመጸለይ፣ በመስገድ፣ በሃይማኖት የጸኑ፣ በምግባር የቀኑ በመሆን የእግዚአብሔር መንግሥት በዚህ በኩል ነው የምትወረሰው፣ እንዲሁ አትወረስም። ለዚህ ነው የሐዋርያት ሥራ ምዕራፍ 14 ቁጥር 22 ላይ እስመ በብዙ ጻማ ወድካም ሀለወነ ንባአ ለመንግሥተ እግዚአብሔር፣ በብዙ ድካም በብዙ ውጣ ውረድ የእግዚአብሔርን መንግሥት እንወርሳለን ይለናል ቅዱስ መጽሐፍ። ስለዚህ የሰው ልጅ የእግዚአብሔርን መንግሥት ለመውረስ ከፈለገ በዚህን አይነት መልኩ ነው ማለት ነው መውረስ የሚችለው እና ታቦር በዚህን አይነት መልኩ ትገለጻለች፣ ትታያለች ማለት ነው። ለምንድን ነው የመረጣቸው ስንል ጴጥሮስ ከዕለታት አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እሞታለሁ፣ እሰቀላለሁ፣ እሞታለሁ፣ እነሳለሁ ብሎ ነግሮት ነበረ። ታዲያ ጴጥሮስ ምንድን ነው ያለው? ሐሰለከ ሐሰት ይሁንብህ አይፈጸምብህ ብሎ ተናግሮ ነበረ። እነዚህ ደግሞ ያዕቆብና ዮሐንስ የማቴዎስ ወንጌል ምዕራፍ 20 ቁጥር 21 ላይ ስንመለከት እናታቸው ወደ ኢየሱስ ክርስቶስ ቀረብ ብላ ምንድን ነው ያለችው? አንዱን በግራ አንዱን በቀኝ አንግስልኝ ብላ ጥያቄ ጠይቃው ነበር። ጥያቄው የማይገባ ጥያቄ ነው። ጥያቄው ምድራዊ ጥያቄ ነው። ጥያቄው ምድራዊ ሹመት ነው። እግዚአብሔር ግን ጥቂት ሲሹ ብዙ መግለጽ ልማዱ ነው። እኛ ምድራዊውን ነገር ስንሻ እግዚአብሔር ሰማያዊውን ነገር መስጠት መግለጽ ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ግብር ቢገባ የበለጠ የሥጋዊ ነገር ተገልጾለት አንበሳ ወፅአ እምገዳሙ ውእቱኬ ወልድ ዋሕድ ብሏል። ዳንኤል ሚጠተ እስራኤልን ሲሻ ግብር ቢገባ የበለጠ የሥጋዊ ነገር ተገልጾለት መቅደስ ትትሐነጽ እስከነ ክርስቶስ ወእምዝ ትትመዘበር፣ መቅደስ ክርስቶስ እስከሚመጣ እስከዚያን ድረስ ትታነጻለች፣ ከዚያን በኋላ ትፈርሳለች አለ። አምላካችን እግዚአብሔር ስለ ሰው ልጅ እየተናገረ ነው። አምላካችን እግዚአብሔር እንደሚሞት እንደሚነሳ፣ የሰውም ልጆች እንደዚሁ እንደሚሞቱ እንደሚነሱ እያሳየ ነው ማለት ነው። እንዲሁም ዳዊት የቤተ መቅደሱን ጉዳይ አስቦ ግብር ቢገባ የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ብሎ ተናግሯል። በበረት ተወልዶ በጨርቅ ተጠቅሎ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ እንደተናገረው ሁሉ እግዚአብሔር የጴጥሮስንና ዮሐንስንና ያዕቆብን ከዚህ የተነሳ እነሱ ለምድራዊ ሹመት ቢለምኑ፣ ምክንያቱም ያን ጽዋ እነሱ መሸከም አይችሉም፣ ለእነሱም አልተፈቀደም። እግዚአብሔር አምላካችን ግን ያንን የጠየቁትን ጥያቄ በብርሃነ መለኮቱ መለሰላቸው። ጴጥሮስም አይሁንብህ ብሎ ነበርና ሁል ጊዜ እግዚአብሔር ሲናገር የእግዚአብሔርን ድምፅ መስማት ብቻ እንዳለብን ሲያጠይቅ ኋላ ዝንቱ ውእቱ ወልድየ ወሎቱ ስምዕዎ የሚለውን ቃል በዚህ ላይ የሚያስተረጉም ነውና እነዚህን ሶስቱን ከሐዋርያት ለይቶ አውጥቷቸዋል ማለት ነው። ሌላው ዘጠኙ በእግረ ደብር ቀርተው ነበረ። እነዚህን ሶስቱን ወደ ተራራ ይዟቸው ሲወጣ ሶስቱ በእግረ ደብር ቀርተው ነበረ። ለምን ቢባል ሁሉንም ይዞ መውጣት ይችል ነበረ እግዚአብሔር። ግን ከነሱ መካከል ለብርሃነ መለኮቱ ያልበቃ ምስጢሩን ማየት የማይቻለው ይሁዳ ስለነበረ ከነዚያ ጋራ በታች በእግረ ደብር ትቷቸዋል ማለት ነው። ስምንቱን ከይሁዳ እስከ ይሁዳ ዘጠኝ ማለት ነው። ይዟቸው እንዳይወጣ ለምስጢሩ ስላልበቃ ማለት ነው። እሱን ትቶ እነሱን ብቻ ደግሞ ይዞ እንዳይወጣ ይሁዳ ጌታን ላሰቅለው የቻልኩት ከምስጢረ መለኮቱ ስለለየኝ ነው እንዳይል እግዚአብሔር ሲሰራ ስራውን ጥርት አድርጎ ነውና ከዚህ የተነሳ ደቀ መዛሙርቱን ወደ ተራራው አውጥቷቸዋል ማለት ነው። እግዚአብሔር አምላክ አሁንም ኤልያስንና ሙሴን የጠራበት ምክንያት አለ። ኤልያስን እስመ አንተ ትከውነኒ ሰማዕትየ በዳህራዊ ምጽአትየ ብሎት ነበር። ኋላ በዕለተ ምጽአት ስመጣ ምስክር ትሆነኛለህ አለ። ደብረ ታቦር የዕለተ ምጽአት ምሳሌ ስለሆነች ማለት ነው። ከዚህ የተነሳ ይህንን ቃል ይፈጽምለት ዘንድ ኤልያስን ከብሔረ ሕያዋን ጠርቶታል ማለት ነው ወደ ደብረ ታቦር። ሙሴ ደግሞ አስቀድሞ አርእየኒ ገጸከ ወአስምዐኒ ቃለከ፣ ሙሴ ጌታን ፊትህን አሳየኝ አንተን ላይ እወዳለሁ እሻለሁ አለ። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንዲት ሰዓት መቆም መቆየት የሚቻለው የለም፣ ግን ኋላ ኋላ መጥቼ በደብረ ታቦር እገለጽልሃለሁ ብሎ ስለነበረ ኤልያስንና ሙሴን ወደ ደብረ ታቦር ተራራ ጠርቷቸዋል ማለት ነው። ሙሴና ኤልያስን ወደ ደብረ ታቦር ተራራ እንዲሁም የጠራበት ሁለተኛውን ምስጢር ስናይና ስንመለከት ሰዎች እግዚአብሔር አምላካችን ሰዎችን ማን ይሉኛል እያለም ሲጠይቃቸው ኤልያስ ነህ፣ ሙሴ ነህ እያሉ ይናገሩ ነበር። የሙሴ እንዲህ እያለ ሲባል እንዲህ እየተባለ ሲኖር እንዲህ እየተባለ የሚኖር አምላክ አይደለም። የሙሴ አምላክ የኤልያስ አምላክ እንደሆነ የሚመሰከርለት አምላክ ነውና ከዚህ የተነሳ ይህንን እንዲመሰክሩ አምላካቸው እንደሆነ እንዲመሰክሩ ሙሴንና ኤልያስን ጠርቷቸዋል ማለት ነው። ሙሴንና ኤልያስን፣ ሙሴን ከሙታን መካከል ነው የጠራው፣ ኤልያስን ደግሞ ከብሔረ ሕያዋን ነው የጠራው። ይህንንም የጠራበት ምክንያት እግዚአብሔር የሕያዋንም የሙታንም አምላክም እንደሆነ ያስረዳል። ሕያዋንም ሙታንም የእግዚአብሔርን መንግሥት አንድ ሆነው እንደሚወርሱ የሚያስረዳ ነው። ሌላው ሙሴና ኤልያስን እግዚአብሔር ጠርቷቸዋል። ከደናግላን ኤልያስን ከመአስባን ደግሞ ማን ሙሴን ጠርቷቸዋል ማለት ነው። ደናግላንም መአስባንም በሕግ ጸንተው ከኖሩ መንግስትህንና መንግስቴንና ርስቴን መውረስ ይችላሉ ለማለት እግዚአብሔር አምላካችን ሙሴንና ኤልያስን ጠርቷቸዋል። ሌላው ሙሴንና ኤልያስን ነው ከብሉይ ኪዳን የጠራቸው። እስመ በእላ ክልኤቱ ትእዛዛት ተሰቅሉ ኦሪት ወነቢያት እንዲል፣ በሁለቱ ትእዛዛት ኦሪትና ነቢያት ጸንተው ኖሩ ተፈጻሚ ሆኑ እንዳለው ሁሉ ሙሴና ኤልያስ ብሉይ ኪዳንን ወክለዋል ማለት ነው። ሌላው ከብሉይ ኪዳን ሙሴን ኤልያስን፣ ከሐዲስ ኪዳን ጴጥሮስን፣ ያዕቆብን፣ ዮሐንስን ጠርቷቸዋል። የብሉይና የሐዲስ ምሳሌ ነው። በሐዲስ ኪዳንም በብሉይ ኪዳንም ያለን የእርሱን መንግስቱን እንደምንወርስም የሚያጠይቅ ነው ማለት ነው። ጴጥሮስ አሐደ ለከ ወአሐደ ለኤልያስ ወአሐደ ለሙሴ ብሎ ተናገረ። ይህንንም ጴጥሮስ የተናገረበት ጴጥሮስ አሁን ሁል ጊዜ ከዋለበት የሚውል ካደረበት የሚያድር፣ እንዲሁም ጴጥሮስ ብቻ አይደለ ዮሐንስና ያዕቆብም የአዲስ ኪዳን ደቀ መዛሙርት ስለሆኑ ማለት ነው። ስለዚህ ኤልያስና ሙሴ ደግሞ የብሉይ ኪዳን ናቸው፣ ምንም ነብይ ቢሆኑ ማለት ነው። እንግዳን ማስቀደም ልማድ ነውና አስቀድሞ እነሱን አስቀድሞ ራሱን ሳያስቀድም አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ ብሎ ተናገረ ማለት ነው። ሌላው ጴጥሮስን ስናይና ስንመለከት ለራሴ አላለም፣ ለራሴ አይደለም ያለው፣ ለአንተ ለሙሴ ለኤልያስ ነው ያለው። በሕይወታችሁ ሁሉ ስትኖሩ ይልቁንም በመንፈሳዊ ተግባር ስትመላለሱ ከእናንተ ይልቅ ለሌላው ቅድሚያ ስጡ ለማለት ጴጥሮስ ይህንን ተናግሯል ማለት ነው። ይህንን ጥያቄ አቅርቧል ማለት ነው። ሌላው ይህንን ምስጢሩን ስናይ ጴጥሮስ በዚህ መኖር ለኛ መልካም ነው ነው ያለው። በየት በዚህ ይሰራና ሶስት ዳሶች ይሰሩና በዚህ መኖር ለኛ መልካም ነው አለ። ይቺ ደብረ ታቦር ናት ብለናል። እንግዲህ ደብረ ታቦር ደግሞ ደብረ ታቦር ወንጌል ነው ብለናል። በወንጌል ሕግ ጸንቶ መኖር ለኛ መልካም ነው እያለ ነው ጴጥሮስ። ገነት መንግስተ ሰማያት ናት ብለናል። ሕጉን ፈጽመን በገነት መኖር፣ ቤተ ክርስቲያን ናት ብለናል ደብረ ታቦር። ይህንን በቤተ መቅደሱ ሕጉን ስርዓቱን እያከናወንን መኖር ለኛ መልካም ነው። ከዚህ መራቅ የለብንም፣ ከዚህ መለየት የለብንም ብሏል ማለት ነው ጴጥሮስ። ስለዚህ ሁላችንም የሰው ልጆች ምርጫችን ሊስተካከል ይገባል ማለት ነው። ሁል ጊዜ በወንጌል ሕግ ጸንተን መኖር እንዳለብን፣ በቤተ መቅደሱ ጸንተን መኖር እንዳለብን፣ ለመንግስተ ሰማያት የሚያበቃ ስራ ሰርተን መኖር እንዳለብን ያሳያል ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን ላሉት ለጴጥሮስ፣ ለያዕቆብ፣ ለዮሐንስ፣ ከብሉይ ኪዳን ደግሞ ለሙሴና ለኤልያስ በደብረ ታቦር ተራራ በግርማ መለኮቱ በክበበ ትስብእቱ ሲገለጽ ወተወለጠ አርአያሁ በቅድሜሆሙ በፊታቸውም ተለወጠ ይላል። ወአብርሃ ገጹ ከመ ፀሐይ ፊቱም እንደ ፀሐይ አበራ። ወአልባሲሁኒ ጸዓዳ ከመ በረድ ልብሱም እንደ በረዶ ነጭ ሆነ ይላል። ያን ጊዜ ደነገጡ፣ ብርሃን ሆነ፣ ብርሃን ተጥለቀለቀ። ስለዚህ እነዚያ እረኞች ያን ጊዜ ከቤተሰቦቻቸው በግ ሊጠብቁ የወጡት እረኞች ብርሃኑን እያዩ ቀኑ ብርሃን ስለነበረ ጊዜው ሲመሽም አላወቁትም ነበረ፣ አልተረዱም ነበረ። ስለዚህ ቤተሰቦቻቸው እነሱን ሲቀሩባቸው ችቦ ይዘው ማለት ነው እያበሩ፣ ችቦ ይዘው እያበሩ ሙልሙል ዳቦ ይዘው ወደዚያ ወደ ልጆቻቸው ወደ እረኞቹ መጥተዋል ማለት ነው። እንግዲህ ቤተ ክርስቲያናችን በነገራችን ላይ ሃይማኖትን ከትውፊት፣ ትውፊትን ከሃይማኖት ጠብቃ እንዲሁም ዶግማውን፣ ቀኖናውን፣ ስርዓቱን፣ ትውፊቱን ጠብቃ የምታከብር ቤተ ክርስቲያን ነው ያለን እኛ። ስንመለከት ይሄ ዕለት የደብረ ታቦር ዕለት ምስጢረ መለኮት የተገለጸበት ነው። ሌላው ቡሄ በመባል ይታወቃል። ቡሄ ማለት በራህ ማለት ነው፣ ወይም በራ ማለት ነው። ቡሄ ማለት ብርሃን ማለት ነው። ቡሄ ማለት ቡሆ ፈጥኖ የሚደርስ የሚጋገር ህብስት ማለት ነው። ቡሄ ማለት ከስሙ ትርጉም ስንነሳ ማለት ነው። ሌላው በዚህ ቀን ችቦ ይበራል ማለት ነው። ቤተ ክርስቲያናችን ዶግማውን፣ ስርዓቱን፣ ትውፊቱን ጠብቃ ስለምታደርግ ነው እንጂ እንደ እንግዳ ደራሽ ያለውን ነው እንጂ የምታስተምረውና የምትናገረው የምታከብረው እንደው እንደ እንግዳ ደራሽ እንደ ውሃ ፈሳሽ ድንገት አይደለም ደርሳ የምታከብረው። ከዚህ የተነሳ ነው ያን ጊዜ ብርሃነ መለኮቱ አንደኛ ብርሃነ መለኮቱ ይሄ ልጆቻቸው ሲቀሩባቸው እናት አባት ችቦ እያበሩ መጥተዋል። የብርሃነ መለኮቱ ምሳሌ ነው። የብርሃነ መለኮቱ የብርሃነ ትንሣኤው ምሳሌ ነው። ሌላው ልጆች ሙልሙል ይዘው መጥተዋል እናትና አባት። ከዚያ የተነሳ ነው ዛሬም የምንጋገረው። ይሄም ትልቁ ምስጢር የክርስቶስ ህብስቱ የክርስቶስ ክቡር ስጋና ክቡር ደም ነው። እንዲሁም እነሱ ዛሬ ሕፃናትን ስንመለከት ጅራፍ ይጮኻል። ጅራፉ የሚያጮሁ ዛሬ በተለያየ ቦታ ወቅቱንና ሰዓቱን ጠብቀው ይህንን የሚያደርጉት በተለይ ወጣቶች ከዚህና ከታሪክ የተነሳ ነው። ጅራፉ የግርፋቱ ነው። የግርፋቱ ምሳሌ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ብሎ 6666 ግርፋትን እንደተገረፈ የሚያጠይቅ ነው ማለት ነው። ሌላው ዝንቱ ውእቱ ጅራፉ ዝንቱ ድምፁ ማለት ነው። ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ወሎቱ ስምዕዎ፣ የምወደው የምወልደው ልጄ ይህ ነው እርሱን ስሙት የሚለው የምስክር ድምፅ ነው። የአብ የአባቱ ምስክር ልጁ እንደሆነ የመሰከረውን ምስክር የሚያሳይ ነው ማለት ነው። ይሄ ምስጢር ይህንን ያሳያል ማለት ነው። እና የደብረ ታቦር ምስጢር ከብዙ በጥቂቱ ከምልኡ በክፍሉ ይህን ይመስላል። ደብረ ታቦር ከዘጠኙ አበይት በዓላት አንዱና የመጀመሪያው ነው። ቅድስት ቤተ ክርስቲያናችን በተለየ መልኩ የምታከብረው ትልቅ በዓል ነውና የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች ይህንን በዓል ስናከብር ቅድስት ቤተ ክርስቲያን በምታዘውና ባስቀመጠችልን መሰረት ሃይማኖቱን፣ ትውፊቱን፣ ስርዓቱን ሳይለቅ እንድታከብሩ መልእክቴን አስተላልፋለሁ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።